ሰላም ሰላም፣ ጤና ይስጥልን። የሰጆከር የዩቱብ ቻናላችን ነው። እንዴት ናችሁ? ዛሬ በክፍል 84 ኖላዊ ድራማ እናያለን። ከዚህ በኋላ ቀውጢ ቀውጢ የሆነውን scene አብዛኛው audience እንዳለ ተመልካች የሚጠብቀውን የእርግብና የባዩሽን ውርደት በእጅጉ ባስደንጋጩ ልብ በሚከፍተው ይጀምራል ኖላዊ ማለት ነው። እንግዲህ እርግብና ባዩሽ የመጨረሻ stage ኣቸው ላይ ገብተዋል። እንደምታውቁት በክፍል 83 ላይ ሀኒቾ እናቷን ሄዳ በጣም ነው የናፈቅሽኝ፣ ለእርግብ ቤት ስትገዥላት እኔ በጣም ልቤ ደንግጧል ፈርቷል ብላት ወይዘሮ ሜላት ጋር ሄዳ አቅፋት ነበር እና ወይዘሮ ሜላት አሁን ልክ ልትገዛላት ቤቱን ስትሄድ ለእርግብ ልቧ መንትቶ ብቻዬን ነው መሆን የምፈልገው ተወኝ አቶ መስፍን እያለችው ነበር። እና እንዲሁም ደግሞ አያትየው ወይዘሮ አስቴር እንግዲህ እቺ ሴትዮ በጣም የምትመች አሮጊት ናት። በቃ አራድጌ ናት። ከምንም ነገር በላይ ውስጥ የሚነግረኝን አምናለሁ ብላለች። እንግዲህ ወይዘሮ ሜላት አሁን አንድ ብላ እርግብ ላይ መጠራጠር ጀምራለች። እንግዲህ በባለፈው ክፍል ላይ እንደነገርኳችሁ የወይዘሮ ሜላት ብቻዋን የቀረች አልቀበል ያለች ሴትዮ ናት። ከቤተሰብ ውስጥ ሁሉም በሙሉ ተቀብለዋል። አያትየው፣ ምናሴ፣ ሰላም፣ አባትየው ሁሉም ተቀብለዋል እና ያልተቀበለችው ወይዘሮ ሜላት ብቻ ነበረች። እንግዲህ ሀሳቧን ቀይራለች። አልገዛም፣ ተወኝ፣ ብቻዬን መሆን እፈልጋለሁ ብላለች እና እጅግ እጅግ በጣም አስደንጋጭ situation ላይ ልንገባ ነው ማለት ነው። ሀኒቾ የኔ ድንቡሽቡሽ ብቻዋን የኖላ ህይወት እስከ 83 ድረስ ሄደናል እና ብቻዋን የገፋችው ይህን መከራ ይህን ህይወት እና ይሄ አይገባትም በፍጹም። ልባቸው በደንብ አውቀዋል። ያው ሁሉንም ሰላምንም ምናሴንም የያዛቸው ነገር ያ ዴኔ ነው የተቀየረው ዴኔ። እንግዲህ አቶ መስፍን ምንድን ነው የሚያደርገው መሰላችሁ? በክፍል 84 ላይ ብቻውን በመሆን ምክንያቱም ሰላም ምናሴ እኛ ላንተ አደራ ብለን አንተ ጭራሽ የእኛን አደራ እኔ ጨርሰዋለሁ ብለህ ለእርግቤ ልታስገዛላት ነው ብላ ሰላም ተቆጥታው ነበርና አሁን አቶ መስፍን የሚያደርገው ሀናንና የእሱን የዲኒ ነገር ወይንም ጸጉራቸውን ወስዶ ለምርመራ ይልከዋል ማለት ነው። እንግዲህ የዛኔ ውጤቱ ሲመጣ ወይዘሮ ሜላት እንደ ያው ሀና ልጄ እንድትሆን በጣም ፈልጊያለሁ ብላለች። የእናትነት ስሜት እየነገራት ነው። በቃ አልቀበልም ውስጧ የሚያዛት አንድም በባዩሽ በኩል ስለመጣች ነው እርግብ። ሁለተኛ ደግሞ የእርግብን ስሜት እውነተኛ ልጄ እንኳን ብትሆን ስሜቷ መጉዳት አልፈልግም ብላ ነው እንጂ ሀና ልጄ ብትሆን ደስ ነው የሚለኝ ከአጠገቤ ዞር ስትል ልቤ ይከፋዋል ብላለች። እንግዲህ እንደምታዩት እርግብ ምንም ልጅ አትመስልም። ከ character ዋ ካላት ይሄ የስነ ምግባር ወጣ ያለ እናንተ ጃምቦን ሁሉ እኮ እናቴ ትገለብጠዋለች የሌለ ማለት ነው። እና የቤቱን ልጆች ደግሞ ሰላምን ምናሴ ስታዩ እንዲሁም ደግሞ አቶ መስፍንና የወይዘሮ ሜላት የአያትየውን ሁኔታ ደግሞ ስታያቸው ጠቅላላ ሰዎቹ በሙሉ ስነ ምግባር ያላቸው እጅግ በጣም የተረጋጉ ናቸው። እርግብ ደግሞ እጅግ በጣም ሲበዛ ጋጠ ወጥ የሆነች ልጅ ናት፣ የበዛ ማለት ነው። መስመር ራሱ የሌላት ልጅ ናት። እና አያትየው አስቴር እንደተናገረችው አንቺ ፌንጣ፣ አንቺማ በጭራሽ የሰረቅሽባትን መስቀልና ፎቶ ሊያስመልሱ ብለው ነው አቶ ኖላዊ የተከተሉሽ እንጂ ለሌላ አይደለም ብለዋል። እንግዲህ እርግብ አሁን ላይ ያላትን ነገር በሙሉ ሙጥጥ አርጋ ጨርሳለች። በዛ በኩል ደግሞ ባዩሽ እርግብን ልታስደበድባት ነው። ስለዚህ አሁን የባዩሽ እቅድ እየከሸፈ ነው። አያችሁት? ባዩሽ አሁን በባለፈው ላይ ክፍል 82 ላይ ምን አለች? እኔ ባዩሽ እርግብን ትደበድባታለህ፣ ከዛ ማን ደበደበች ሲባል አቶ ኖላዊ ይባላል፣ ከዛ እስር ቤት ይገቡልኛል ብላ ነበር። ያ plan B ዋ ደግሞ የባዩሽ እየከሸፈባት ነው ማለት ነው። ምክንያቱም በዚህ በእርግብ ምክንያት በማውራቷ ሰዎቹ በሙሉ ቤቱን ሊገዙላት ሲሉ ሀሳባቸው ስለተቀየረ ያላት አማራጭ ወደ አቶ ኖላዊ ማዞር ነበረ። ስለዚህ አቶ ኖላዊ የወይዘሮ ሜላት ቤት ይመጣል። በዚህ የተነሳ ሀና ከፍቷት ትሄዳለች። እኔ እጅግ በጣም እያሳዘነች ነው ሀና ማለት ድራማ ነው። እኛ እንደ ተመልካች ቶሎ በለ ስለ ሀና እውነቱን ተናገር ማለት በቃ ከመጓጓታችን የተነሳ comment ላይ እንደዚህ ይደረጋል። ግን ደግሞ በቃ ሀና የእውነት እየኖረች ነው። በቃ ይቺ ልጅ ልቧ ነግሯታል። እናት ቤት ነው አያችሁ፣ እህት ወንድሞቿ አባቷ ቤት ነውና ሂጂ ስትባል ትሄዳለች፣ ነይ ስትባል እኔ ደግሞ እጅግ እጅግ በጣም ውስጤ እምባዬ በቃ ጫፍ ጋር የደረሰው በቃ ጠዋት መታ ፈልጌታለሁ ብላቸው ከዛ ልክ ገብታ በጣም ነው የናፈቁኝ ብላ ወይዘሮ ሜላት ስትከሻ ስር ስትገባ በቃ የሆነ ርብሽ የሚያደርግ ስሜት አለው አይደል? ምክንያቱም እናቷ ቤት ሆና ሳትታወቅ ልጅ መሆኗ ሳይታወቅ በሰራተኝነት እያገለገለች እንዲሁም ብቻዋን ስላሳደጋት ብቻ አባትየው ውለታ ሳረሳ ይሄን ሁላ ዋጋ እየከፈለች በእሷ ቦታ ደግሞ እርግብ ተንደላቃ ስትኖር ይሄ ማየት እጅግ በጣም እጅግ እጅግ በጣም ነው ልብ የሚያሳዝነው። እና እኔ እዛ season ላይ በቃ የእውነቴን ነው የምነግራችሁ፣ በቃ አልቻልኩም፣ ናፍቀውኛል። እንጃ አሁን እራሱ መናገር ነው ያቃተኝ። እንጃ ኖላዊ ድራማ just በቃ ከድራማነቱ የበለጠ ቤተሰባዊነቱ በጣም እንጃ ይሄ ድራማ እንዲያልቅ አንፈልግም። ግን ሀና የእውነት ወይዘሮ ሜላት አውቃ እውነቱን በቃ መኖር ቢጀምሩ ደስ ይለኛል። ይሄ ድራማ ቶሎ እንዲያልቅ አልፈልግም። በቃ የሆነ አንድ የቤተሰብ አባላት ናቸው ለእኔ ብዬ እያሰብኩ ነው ሁሉም ማለት ነው። እና ሁሌም ሲመጡ በቃ ሳያቸው በጣም ነው ደስ የሚለኝ። እና እኔ እንጃ አንዳንዴ ምን እንደማስብ ታውቃላችሁ? በቃ YouTube ላይ ማየት ማይችል ሰው ይኖራል እና ቲቪ ላይ ቢሆን በቃ ይሄ ድራማ ዘመን ተሻጋሪ በጣም አስተማሪ ድራማ ነው እጅግ በጣም። እና እኔ እንጃ ያ part አልቻልኩም። ያ part በጣም sense ያደርጋል፣ ስሜት ይነካል። Because she said ሀና not only ማለት እኔ የምፈልገው just ንብረት ገንዘብ አይደለም ቤተሰብ ነው ብላለች። እና እንጃ እኔ ወይዘሮ ሜላት ሀና ልጇ ሆና እንደዛ አሰቃይታት እንደዛ ገፍትራት ሂጂልኝ ቀጥይልኝ ብላት ከዛ በኋላ ልጇ ስትሆን ያለው ስሜት ገና ሳስበው ከበደኝ። ታውቃላችሁ፣ ከበደኝ። ወይዘሮ ሜላት ደግሞ ሀና ልጇ እንደሆነች ልቧ እየነገራት ነው። ግን accept ለማድረግ ደግሞ የዲኤንኤው ምርመራ አለ። ድንገት ደግሞ እኛ ተመልካቾች ነው እንጂ ሀና ልጇ መሆኑን የምናውቀው እሷ እንደ ተዋንያን ደግሞ አታውቅም። ስለዚህ ብሳሳትስ እርግብ የእውነት ልጄ ብትሆን ባሳዝናትስ ልቧን ብሰብረውስ የሚለው ሀሳብ ነው የጨነቃትና በጣም እንጃ ህይወት የሚዘራ ድራማ ነው። የእውነት በጣም ብዙ ነገር ነው የተማርንበት እጅግ በጣም። እና እንዲሁም ደግሞ ድንብላል እውነቱን ብትናገር ባይ ነኝ። ምክንያቱም እሷ ሁሉን ነገር ታውቃለች። እነሱ በንዴት ውስጥ ሆነው ባዩሽም እርግብም ለድንብላል እውነቱን እየነገሯት ነው። ወይኔ ይሄን ነገር ማድረግ አለብኝ፣ ይሄ ነገር ሳይሳካ ምናምን እያሉ ለእያንዳንዱ part ላይ ይነግሯታል። እና ድንብላል በአጭር ጊዜ ውስጥ ገብታ የዚህ ቤት ትልቁ ሚስጥር በደንብ አድርጋ ታውቃለች። እኔ እንደኔ ለወይዘሮ ሜላት እንዳትናገር because she's aggressive፣ በጣም ትቸኩላለች፣ እልህኛ ናት፣ በጣም ነው የምትናደደው፣ ብዙ ነገር ታበላሻለች ወይዘሮ ሜላት። እና ለአቶ መስፍን ወይም ለምናሴ ቢናገሩ እኔ እንጃ እዛ ቤት ሴቶቹ እብድ እብድ ናቸው። በቃ ወይዘሮ ሜላትም ሰላምም ያልተረጋጉ ሰዎች መስፍንና ምናሴ ናቸው በጣም የተረጋጉት። እና በቃ እቻ አያትየው በቃ ተመችታኛለች፣ ደልታኛለች። በቃ አይገልጸውም። የእውነት እኔ የእውነት አሁን ሜላትና አሁን እቻ አያትየው ወልዳት ነው ሜላት እንደዚህ የሆነችው። አንዳንዴ ደግሞ የሜላት ልጅ ደግሞ ሀና ነው። ሀና እንኳን ፋራ ሆና እንኳን አይደለም ከምታሳልፈው የህይወት ሁኔታ አንፃር ነው እንደዚህ እየሆነች ያለችው። እና በቃ oh my God አንዳንዴ ድራማ ነው፣ ግን እስቲ አንዳንዴ ሜላት ቦታ አስቡት። በጣም የምታምኑት ጓደኛ ኖሯችሁ ከምትደብቁት ሚስጥር የለም ለባዩሽ። እና just በቃ እውነቱን እስከምታውቁት የምታሳልፉት season ነው እና Just በቃ ምን ታደርግ፣ በቃ ወይዘሮ ሜላት የሆነ እኔ የሚያሳምነኝ አለች። እኔ እረዳታለሁ ሁሌም እና እኔ የሚያሳምነኝ አንድ ምክንያት ብቻ ንገሩኝ። Because all በቃ family በሙሉ ሀና እህታቸው እንደሆነች ነው የሚያውቁት። በቃ accept አድርገውታል። እና በክፍል 84 ላይ እንደነገርኳችሁ አቶ መስፍን ማናት ሀናን ደብቆ ዲኤንኤ ያስመረምራታል ማለት ነው። ስለዚህ ውጤቱ ይመጣል። እንግዲህ ወይዘሮ ሜላት እውነቱ ላይ ትደርስበታለች ማለት ነው። እነሆ ይሄ ድራማ እጅግ እጅግ በጣም አስተማሪ ነው፣ ግን በማለቅ ላይም የሚገኝ ድራማ ነው። እንደዚህ እንደ 84 ያህል ሌላ 84 ክፍል የለውም። ስለዚህ almost እየሄደ ያለ ድራማ ነው። እጅግ በጣም አስደንጋጭ። እኔ አልቻልኩትም፣ ግን በቃ ሀና የእውነት ሜላት አውቃ እንጃ ያንን ይሄ ማጨክንበት ፊት ግን ደግሞ ለመጨበት በቃ እኔ ይሄ ፎቶ አልቻልኩም፣ በቃ አልቻልኩም። እንጃ ከክፍል 1 ጀምሮ ስላየሁት ውስጤ ላይ የእውነት ድራማ ነው የሚመስለው። በቃ ሀና ስታለቅስ በጣም ነው የሚደብረን እንደ audience ማለት ነው። እርግብና ባዩሽ ደግሞ በሚያደርጉት ነገር እጅግ በጣም ነው የምንቃጠለው እና just ያኛው ስሜቱ በቃ ሀና ሄዳ ከ oh my God አልቻልኩም። እኔ እንጃ በጣም ነው የሚከብደው እጅግ በጣም ማለት ነው። እኔ እንጃ ኡፍ 16 አመት ሙሉ ተለያይተው ቤቷ ሰራተኛ ሆና ገብታ ሂጂ ውጪ ሂጂ ቀጥይ ስትባል ከዛ ቤት ይገዛልሻል ምናምን ስትባል ደግሞ ናፈቅሽኝ ብላት ደግሞ የምትመጣው part ደግሞ እጅግ በጣም ነው ልብ የሚሰልበው እና oh my God። ለማንኛውም ክፍል 84ን በዚህ በቀውጢ በሆነው በኖላዊ ድራማ ላይ ይጀምራል ማለት ነው። ስለዚህ አብራችሁኝ ስለነበራችሁ እጅግ እጅግ በጣም አመሰግናለሁ። በዚህ በሰንጆከር የ YouTube ቻናላችን ላይ የተለያዩ አዝናኝ review ይቀርብበታል። ስለዚህ ሁሌም እንዲደርሶት subscribe ያድርጉ፣ ቤተኛ ሆኖ አብራችሁኝ ስለነበራችሁ አመሰግናለሁ። ይህ ሰንጆከር YouTube channel ነው። Peace.